ሰላሙ አለይኩም ወረህመቱላሂ ወበረካቱ። ቀድመው የተናገሩ ወንድሞች ስለ ልዩነት ሰፋ ባለ እና ጠለቅ ባለ ሁኔታ አስረድተውናል። የእስልምና ውበቱ በሁሉም ነገር ላይ፣ በሁሉም ጉዳይ ላይ ማውራት እንድንችል ማድረጉ ነው። ልዩነት ተፈጥሯዊ ነው። ልዩነት ሰብአዊ ነው። ልዩነት ደሩሪ ወይም ደግሞ አይቀሬ የሆነ ጉዳይ ነው። ልዩነት ሰብአዊ ነው ስንል የሰው ልጅ ከሌሎች ነገሮች የሚለይበት ዋናው ጉዳይ ማሰብ መቻሉ ነው። ማሰብ ምርጫን ያስከትላል። ምርጫ ደግሞ ልዩነትን ያመጣል። ስለዚህ ልዩነት ማለት ሰብአዊነት ማለት ነው። ልዩነት ከሌለ ሰብአዊነትን መግፈፍ ማለት ነው። አንድን ሰው አትርሳ፣ አትሳሳት እንደማለት ነው። ስለዚህ ልዩነትን የምንረዳበት እይታ ሰብአዊነትን የምንረዳበት እይታ ጋር ማመሳሰል አለብን ማለት ነው። እኔ ከእናንተ ባልለይ ኖሮ ማንነቴን አላገኝም ነበር ማለት ነው። እኔ የማቀርበው ምንድነው? ልዩነትን እንዴት በጥበብ እናስተናግድ፣ በእስልምና آداب الخلاف፣ آداب الاختلاف፣ فقه الاختلاف ወይም ደግሞ ሰዎች እንዴት ይለያያሉ፣ እንዴት በአደብ ልዩነቶቻቸውን አቻችለው አጣጥመው መሄድ ይችላሉ የሚሉትን እናያለን። በአብዛኛው ጊዜ ልዩነት የሚፈጠሩት በሁለት መሰረታዊ ነገሮች ነው። አንደኛው ስነ ምግባራዊ የሆነ ልዩነት፣ ሁለተኛው ደግሞ አስተሳሰባዊ ከ understanding ወይም ከፈህም የሚመነጭ ልዩነት አለ። በመጀመሪያ ደረጃ ከሁሉ ነገር የሚቀድመው አስተሳሰብ ስለሆነ፣ ፈህም ስለሆነ፣ ፈህም የተሰጠው ሰው፣ understanding የተሰጠው ሰው፣ ሁሉን ነገር የተሰጠው ስለሆነ እነዛን ልዩነትን ለማስተናገድ የሚጠቅሙን መርሆችን ወይም principle ኦችን አስቀምጣለሁ። የመጀመሪያው ፍሩዕ በሆኑ ጉዳዮች ላይ ወይም ደግሞ ጁዝዕያት በሆኑ ጉዳዮች ላይ መለያየት የእስልምና አካል እንደሆነ መቀበል ነው። እስልምና ቅድም ወንድሞች እንዳሉት ኢጅቲሃድን እውቅና ሰጥቷል። በቁርአንና በሐዲስ ላይ በቀጥታ ባልመጡ ጉዳዮች ላይ አንድ ሰው ምርምር እንዲያደርግ እድል ሰጥቷል። ያ ምርምር ወደ እውነት የሚያዳርስ ከሆነ ሁለት አጅር አለው። የተሳሳተ ከሆነ ደግሞ አንድ አጅር ይኖረዋል ማለት ነው። ስለዚህ ሁለት ሙጅተሂዶች አንዱ አንዱን መከተል አይችልም። አንድ ሰው በእስልምና ምርምር አድርጎ ቢሳሳት አጅር አለው ማለት ነው። አጅር በሚኖረው ጉዳይ ላይ ብንተቻች ጥሩ አይሆንም ማለት ነው። ኢብኑ ዑመር ውዱ ሲያረጉ የፊት ፊታቸውን አይናቸውን ያጥቡ ነበር። ሴትን ልጅ መንካት ውዱ ያበላሻል ብለው ያስቡ ነበር። ኢብኑ አባስ ግን ከዚህ በተለየ ነበረ የሚያስቡት። ያ ማለት በሁለቱ ታላላቅ ሰሃቦች መሃል ያለውን የልብ ትስስር አይቀንሰውም። እስልምና ልዩነትን ፈቅዶ፣ የሐሳብ ልዩነትን ፈቅዶ የልብ መለያየትን ግን ከልክሏል። ቅድም ወንድሞች ባነሷቸው ምሳሌዎች ሰሃባዎች ዘንድም ሰሃባዎችም ዘንድ መለያየት ነበረ። አንዳንዶቹ በስመላ ይላሉ፣ አንዳንዶቹ አይሉም።
አንዳንዶቹ ሱብሒ ላይ ቁኑት መደረግ አለበት ብለው ያምናሉ፣ ሌላኛዎቹ አያምኑ። በተለያዩ ጉዳይ ላይ ሴትን ልጅ መንካት ውዱ ያበላሻል ብለው የሚያምኑ ነበሩ፣ የማያምኑም ነበሩ። ግን የልብ ትስስራቸውን አይነካውም። በሀሳብ መለያየት የልብ መለያየትን እስካላስከተለ ድረስ በእስልምና ተቀባይነት ይኖረዋል ማለት ነው። ዑመር ኢብኑ አብዱልአዚዝ ምን ይላሉ? ሰሃባዎች ዘንድ ልዩነት እንዳይኖር አልፈልግም። ልዩነት ባይኖር ኖሮ ለእኛ ሰፊ ምርጫ አይኖረንም ነበር። የሰሃባዎች መለያየት፣ የተለያየ ሀሳብ መያዝ ለእኛ የተለያዩ ሰፊ አማራጮችን እንዲኖረን አድርገዋል ማለት ነው። ሁለተኛው ነጥብ፣ ልዩነታችንን ለማስተናገድ የሚጠቅመን ሁለተኛው ነጥብ ማዕከላዊ የሆነው ወሰጢ የሆነውን መንገድ መከተል ነው። ወሰጢ ወይም ማዕከለኛ መንገድ ማለት በሁለት ጠርዞች መሃል ያለ ሚዛንን መጠበቅ ማለት ነው። ኢብኑ መስዑድ ምን ይላሉ? ሐለከ ልሙተነጢዑን፣ ሐለከ ልሙተነጢዑን፣ ሐለከ ልሙተነጢዑን። ጠርዘኛን ከልክ በላይ አጥባቂ የሆነ ሰው ጠፋ፣ ከልክ በላይ አጥባቂ የሆነ ሰው ጠፋ፣ ከልክ በላይ አጥባቂ የሆነ ሰው ጠፋ አሉ። ሚዛናዊ የሆነ በአስተሳሰብ፣ በኢባዳ፣ በአኽላቅ ሚዛናዊ የሆነ አስተሳሰብ መያዝ ልዩነትን ለማጥበብ አንዱ ምክንያት ነው። ሚዛናዊ የሆነ ሰው የሌሎቹን ሐሳብ የማዳመጥ ዝንባሌ አለው። ጠርዘኛ የሆነ ሰው፣ እኔ ብቻ ነኝ ትክክል የሚል ሰው ግን ሁሌ እሱ እውነት፣ ሌላው ደግሞ ከእውነት የራቀ አድርጎ ስለሚያስብ መቻቻል ወይም መከባበር የሚለው ነገር ሩቅ ይሆናል ማለት ነው። ለዚህም ኸዋሪጅ አወሉ ፊርቃ፣ የመጀመሪያው አንጃ በእስልምና የተነሳው ኸዋሪጅ ነው። በአስተሳሰብ በጣም ጠርዝ የያዘ፣ እስልምናን በአግባቡ ያልተረዱ፣ ሙስሊሞችንም ጭምር የሚያከፍሩ አንጃዎች ነበሩ። ቁርአናቸው ስታዩ፣ ሰላታቸውን ስታዩ፣ ነብዩ ሰለላሁ ዐለይሂ ወሰለም ለሰሃባዎች ምን አሏቸው? ቁርአናቸውን ስትመለከቱ፣ ዚክራቸውን ስትመለከቱ የእናንተ ዚክር እና ቁርአን ያንስባቸዋል። ትልቁ ችግር ምንድን ነው? ጠርዘኝነቱ ወይም ደግሞ ከትክክለኛው እስልምና ከሚፈልገው አመለካከት ማፈንገጣቸው ነው ማለት ነው። ስለዚህ በሙስሊሞች መሃል መስማማት እንዲኖር ሚዛናዊነት ሊኖረን ይገባል። ሚዛናዊነት ማለት እስልምና ማለት ነው። ሶስተኛው ነጥብ በታላላቅ አጀንዳዎች ላይ መጠመድ። ሰዎች አንድ የሚያደርጋቸው ሀሳብ ይፈልጋሉ። የሚሰበስባቸው፣ ሩቅ እንዲሄዱ ስንቅ የሚሆናቸው ሀሳብ ይፈልጋሉ። ከዚህ በተቃራኒ ግን ጥቃቅን በሆኑ ጉዳዮች ላይ ከሆነ የሚጠመዱት መለያየታቸው የማይቀር ነው። የነቢ ሰለላሁ ዐለይሂ ወሰለም ሰሓባዎቹን ተርቢያ ያደረጓቸው ከዛ ከነበሩበት አካባቢ ወጥተው ዓለምን መቀየር እንዲችሉ አድርገው ነው የሰሯቸው። ወደ እኛ ግን ስንመጣ ትንሿ መስጊድ፣ ትንሿ መድረሳ፣ ትንሿ ከተማ ትጠበናለች። ይሄ የሚሆነው ለምንድን ነው? ትልቅ የሆነ አጀንዳ እስልምናን ከፍ የሚያደርግ፣ ከሌሎቹ እኩል የሚያደርግ፣ ከዛም ከፍ ሲል ለዓለም የሚተርፍ አበርክቶ አድርገን ለማለፍ ትልቅ የሆኑ አጀንዳዎች ላይ ስላልተጠመድን ነው ማለት ነው። ስለዚህ የምንከራከርባቸው፣ የምንጨቃጨቅባቸው ጉዳዮች ፊቂሃዊ የሆኑ ጉዳዮች ሆነው፣ ኢጅቲሃዳዊ የሆኑ ጉዳዮች ሆነው ቢሆኑም ባይሆኑም ያን ያህል እኛም ላይ ማህበረሰባችንም ላይ ለውጥ በማያመጡ ጉዳዮች ላይ ጊዜያችንና ኢነርጂያችንን እናባክናለን ማለት ነው። ስለዚህ ልዩነትን ለማጥበብ አንዱና ትልቁ መሳሪያ ሀሳባችንን ሰፊ ማድረግ፣ ልባችንን ሰፊ ማድረግ ያስፈልጋል ማለት ነው።
إن الله يحب معالي الأمور ويكره سفاسفها። አላህ ትልልቅ የሆኑ ጉዳዮችን ይወዳል። ርካሽ እርባና ቢስ የሆኑ የማይጠቅሙ ጉዳዮችን ደግሞ ይጠላል። ስለዚህ አንድ ሙስሊም እንደ ግለሰብም እንደ ማህበረሰብም ሊጠመድ የሚገባው በትልልቅ ጉዳዮች ላይ ነው ማለት ነው። ትልልቅ ጉዳዮች ላይ የሚጠመድ ሰው ትንንሽ ጉዳዮችን ያልፋል ማለት ነው። ሌላኛው ነጥብ በምንግባባበት ጉዳይ ላይ ተባብረን በምንለያይበት ጉዳይ ላይ ደግሞ መከባበር ነው። ነተዓወኑ ፊማ እተፈቅና ፊህ ወየዕዙሩ ባዕዱና ባዕዳ ፊማ እኽተለፍና ፊህ። ኢማም ረሺድ ሪዳ ያሉት ታላቅ አባባል ነው። በምንግባባበት ጉዳይ ላይ እንተባበራለን፣ በምንለያይበት ጉዳይ ላይ ደግሞ አንዳችን ለአንዳችን እንከባበራለን፣ እንቻቻላለን። ለምን? ልዩነት እስላማዊ ነው፣ የዲን አካል ነው። ልዩነት ስንል እዚህ ጋር ልብ ማለት ያለብን اختلاف التنوع የአይነት ልዩነት እንጂ የተቃርኖ ልዩነት እንዳልሆነ ልብ ልንል ይገባል። ሰፊ የሆኑ አማራጮች መኖራቸው ተነውዕ ይባላሉ። እርስ በራሱ የሚቃረን፣ አንዱ የሰራውን አንዱ የሚያፈርሰውን ልዩነት ማለታችን አይደለም ማለት ነው። በሀሳብ ልዩነት ላይ ደግሞ መቻቻል የኢማሙ ሻፊዒ ንግግር አለ። رأيي صواب يحتمل الخطأ ورأي غيري خطأ يحتمل الصواب። ኢማሙ ሻፊዒ ምን ይላሉ? የኔ ሀሳብ እንደኔ ትክክል ነው፣ ግን ስህተትም ሊሆን ይችላል። የሌሎች ሀሳብ እንደኔ ትክክል አይደለም፣ ትክክል ሊሆን ግን ይችላል። ያ ማለት ምን ማለት ነው? የተሻለ በእኔ አረዳድ በእኔ ኢጅቲሃድ የደረስኩበት ነገር እውነት ነው፣ ከኔ የተሻለ አረዳድ ያለው ወይም ደግሞ ሐቁን የሚያሳየኝ ካለ ለመቀበል ግን ዝግጁ ነኝ ይላሉ ማለት ነው። ስለዚህ በማንግባባበት ወይም በምንለያይበት ጉዳይ ላይ ኢማሙ ሻፊ እንዳስቀመጡልን የሌሎችን ሐሳብ ለማዳመጥ ጆሮ መስጠት ይጠበቅብናል ማለት ነው። ሌላኛው አምስተኛው ነጥብ ላኢላሃ ኢለላህ ያለን ሰው መጠንቀቅ፣ ከእስልምና ከማስወጣት ከማክፈር መጠንቀቅ፣ አንድ ሙስሊም አላህ ዘንድ ያለውን ቦታ ማወቅ። ኡሳማ ቢን ዘይድ አንድን ሰው በጦርነት ላይ ያለ ሊገለው አካባቢ ላኢላሃ ኢለላህ ይላል። የዚህን ጊዜ ኡሳማ ይህ ሰው ሊያታልለኝ ነው ብሎ አስቦ ይገለዋል። ይህ ጉዳይ ነቢ ሰለላሁ ዐለይሂ ወሰለም ጋር ሲደርስ በጣም ተቆጡ። ላኢላሃ ኢለላህ እያለ ትገለዋለህን? ደረቱን ከፍተህ አይተኸዋልን? ብለው ነቢ ሰለላሁ ዐለይሂ ወሰለም ተቆጡት። በእኛ ዘመን መስጊድ የሚሰግድ፣ መስጊድ የሚመላለስ፣ የተለያዩ ኸይር ስራዎችን የሚሰራን ሰው ሙስሊም አይደለም ለማለት ምን አስደፈረን? ላኢላሃ ኢለላህ ያለን ሰው በጣም መጠንቀቅ ያስፈልጋል። አቡዘር በዘገበው ሐዲስ አንድ ሰው ሌላኛውን ሰው አንተ ካፊር ብሎት ያ ሰው ካፊር ሆኖ ባይገኝ ያ ንግግር ወደ ተናጋሪው ሰው ይመለሳል፣ ኩፍሩ ወደ ተናጋሪው ሰው ይመለሳል ብለው ዘግበውልናል ማለት ነው። ስድስተኛው ነጥብ ቃላት ላይ ሙስጠላሕና መፋሂም ላይ፣ መፋሂምና ሙስጠላሕ ላይ የጋራ የሆነ understanding ማምጣት። ለምሳሌ ቢድዓ፣ ኩፍር፣ ሽርክ፣ ሙብተዲዕ፣ ሙሽሪክ ስንል ምን ማለት እንደሆነ ልንግባባ እርስ በራሳችን ወደ ውይይት ከመግባታችን በፊት እነዚህን ነጥቦች በደንብ ልናውቃቸውና እዚህ ነጥብ ላይ የጋራ የሆነ አቋም ሊኖረን ይገባል። ሰዎች ረጅም ክርክርን ይከራከራሉ። ይሄ ነገር ቢድዓ ነው፣ ቢድዓ አይደለም። መጨረሻ ላይ በክርክራቸው መሃል ላይ ግን የሚናገሩት ነገር አንድ እንደሆነ ይገባቸዋል። ወደ ንግግር ከመገባቱ በፊት ቢድዓ ምን እንደሆነ፣ ስንት አይነት ቢድዓ እንዳለ፣ ከእስልምና የሚያስወጣው ቢድዓ የትኛው ነው፣ ከእስልምና የማያስወጣው ቢድዓ የትኛው ነው የሚለውን በዝርዝር ማወቅና የጋራ ግንዛቤ መውሰድ ያስፈልጋል። ሽርክም እንደዚሁ። ሽርክ ምንድን ነው? ስንት አይነት ሽርክ ነው ያለው? ሙሽሪክ ማለትና ሽርክ ማለት ደግሞ የሚለያይ ነገር ነው። ሙሽሪክ ለማለት፣ ካፊር ለማለት ማንኛውም ተራው ሰው በዚህ ጉዳይ ላይ ሁክም መስጠት አይችልም። አንድን ሰው ካፊር ለማለት ወይም ሙብተዲዕ ፋሲቅ ለማለት ምን ያስፈልጋል? ቃዲ ወይም ደግሞ ሙፍቲ ያስፈልጋል። አንድን ሰው ካፊር ስንለው ካፊር በማለታችን የሚመጡ ውጤቶች አሉ። አግብቶ ከሆነ ልናፋታው ሊሆን ይችላል። የሚቀበርበት ቦታ ሊለይ ነው። ስለዚህ አንድን ሰው ካፊር በማለታችን የሚመጡ ሁክሞች ስላሉ የትኛውም ሰው የትኛውም ግለሰብ እየተነሳ አንድን ሰው ካፊር፣ ሙብተዲዕ፣ ሙሽሪክ ሊል አይገባም ማለት ነው። ሰባተኛው ነጥብ የዓሊሞችን የሐሳብ ልዩነት መመርመር። ዑለማዎች ምን ይላሉ? የዓሊሞችን የሐሳብ ልዩነት የማያቅ ሰው ዓሊም አይደለም። በአንድ ጉዳይ ላይ ሊናገር አይገባውም። የሆነን ነገር ሐላል ሐራም ከማለታችን በፊት ቢያንስ በዑለሞች መሃል ምን አይነት ልዩነት አለ በዚህ ጉዳይ የሚለውን መረዳት አለብን። በዓሊሞች መካከል ያለ ልዩነት لا إنكار في الاجتهاد፣ ኢጅቲሃዳዊ በሆኑ ጉዳዮች ላይ አንዱ አንዱን ማውገዝ አይፈቀደለትም። አንድ ሰው ሙጅተሂድ ሆኖ የሙጅተሂድ ደረጃን ከደረሰ በዛ ኢጅቲሃዱ ሌላኛውን ሙጅተሂድ ኢንካር ማድረግ ወይም ደግሞ አንተ ትክክል አይደለህም ማለት አይቻልም። ኢንካር ማድረግ የሚቻለው ግልጽ በሆኑና በማያሻሙ ጉዳዮች ነው። እኔ ከሌላው ስለተለየው ብቻ እየተነሳው ሌላኛውን ኢንካር ማድረግ ከሆነ በዚህም side ዓሊም አለ፣ በዚህኛውም side ዓሊም አለ፣ በዚህም side ኪታብ አለ፣ በዚህኛውም side ኪታብ አለ። ስለዚህ ምንድን ነው የምናደርገው? ሙጅተሂድ እስከሆኑ ድረስ ሁሉም የወደደውን የፈቀደውን መከተል እስልምና ፈቅደዋል ማለት ነው። የሐሳብ ወይም ደግሞ የፊክር ልዩነት እነዚህን ሰባት ካየን የስነ ምግባር ለልዩነት ምክንያት የሚሆኑ የስነ ምግባር ችግሮችን አንድ ሁለት ሶስት ጠቅሼ ንግግሬን እቋጫለሁ። ለልዩነት ምክንያት ከሚሆኑ የስነ ምግባር ችግሮች አንዱ ኢኽላስ አለመኖር ነው። ሰዎች ይጋጫሉ። ግጭታቸውን ግን በዲን ስም በዲን ሽፋን ያደርጉታል። ለአላህ ብሎ ተብሎ ሳይሆን ክብርን ለማግኘት ዝናን ለማግኘት ይሆንና ግን ግጭቱ በዲን ስም ይሆናል። ግጭቱ ኪታብ እየተያዘ ይሆናል። ትክክለኛው ግጭት ግን በግለሰቦቹ መካከል ያለ ግጭት ሊሆን ይችላል። አንድ ሰው ኢኽላስ ኖሮት ትክክለኛውን ነገር ላይ ለመድረስ ብሎ ከሌላው ሰው ጋር ሙናዘራ ካደረገ አላህም ነገሩን ገርና ቀላል ያደርግለታል ማለት ነው። ሁለተኛው ነጥብ ተዓሱብ ነው። ተዓሱብ ማለት ጭፍን የሆነ ወገንተኝነት ለራስ ሊሆን ይችላል፣ ለሌሎች ግለሰቦች፣ ለጀማዓ ሊሆን ይችላል። የኔ ጀማዓ ብቻ ነው ትክክል፣ እኔ ብቻ ነኝ ትክክል ብሎ ማሰብ፣ የኔ ሀጂ የኔ ኡስታዝ ሁሌ ትክክል ናቸው፣ እሳቸውን ሲሳሳቱም ሳይሳሳቱም እከተላለሁ። ጭፍን የሆነ ምርምር የሌለበት ጭፍን የሆነ ወገንተኝነት ለልዩነት አንድ ምክንያት ይሆናል። ለምን ከዛ ሰው ጋር ውይይት ቢደረግም ይሄ ወገንተኝነቱ እውነትን እንዳይረዳ ስለሚያደርገው ማለት ነው። በመጨረሻ ከስነ ምግባራዊ ችግሮች አንዱ ምንድነው? ሱአ ዘን ነው። የሰዎችን ሀሳብ በመጥፎ መጠርጠር፣ ንግግሮቹን ሰውየው ካሰበበት በተቃራኒ በመጥፎ መተርጎም፣ እንዲህ ሊል ፈልጎ ነው፣ ከሱማ ጥሩ ነገር አይወጣም። ይሄ በመካከላችን ያለውን አንድነት የሚፈረካክስ የሚያራርቅ ጉዳይ ነው ማለት ነው። አላህ ሱብሓነሁ ወተዓላ አንድ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? እንዴት ናችሁ? ጠፋው አይደል? እርግጠኛ ነኝ አንድ ነገር እንሰራለን። አሁን አይ አልጠፋህም የምትሉ በዚህ በኩል፣ ጠፍተሃል የምትሉ በዚህ በኩል፣ አንዴ እስቲ እንኸላለፍ። የምሬ እንዲህ አይደለ ሰሞነኛው መልካችን በጣም በቃ ዋጋ በማይሰጣቸው ነገሮች፣ በሚያደክሙን ነገሮች ገመድ ስንጓተት ነው እየዋልን ያለ ነው። አንድ የሚገርም ኪታብ አይቻለሁ። አዩብ ነው ያሳየኝ። ረዱ ሰዋዒቅ ሊመን ያእኩሉ ቢልመላኢቅ። ይሴ አይታያታል። በአማርኛ ምን ማለት መሰላችሁ? መብረቃዊ ምላሽ ለዚያ በማንኪያ ጎራሽ። አሁን በዚህ ኪታብ ይጻፋል። በማንኪያ ሰው እጁን አሞት ሊበላ አይችልም። እንዲህ ሆነናል። ሶስቱንም ሀሳብ አቅራቢዎች እጅግ በጣም አመሰግናለሁ። የልዩነትን ተፈጥሯዊ መልክ ያወሳልን ጋዜጠኛ ተርጓሚና የማህበረሰብ አንቂ ወንድም ይስሐቅ እሸቱ ነበር። ወንድም ይስሐቅ በኢትዮጵያ የሙስሊሞች የታሪክ ምዕራፍ የዚህ ትውልድ ስም ሲወሳ አብሮ የሚነሳውን ታላቁን የድምጻችን ይሰማ የመብት ትግል በብዙ መልኩ ካደራጁና ከመሩ ወንድሞች መሀል ስሙ በክብር የሚነሳ ወንድም ነው። በአሁኑ ወቅት ነዋሪነቱ በቱርክ ሀገር ሲሆን በሸሪዓ ጥናትና ምርምር፣ በጋዜጠኝነትና በአክቲቪዝም ስራ ላይ ነው የሚገኘው። ሌላኛው ሀሳብ አቅራቢያችን የነበረው ወንድም አብዱልጀሊል አብዱልቃድር ነው። ወንድም አብዱልጀሊል ሁላችሁም የምታውቁት ነው። በተለያዩ የዳዕዋ መድረኮች ላይ ተሰምተው የማይጠገቡ ሀሳቦቹን በማጋራት እናውቀዋለን። በሲራ፣ በሐዲስና በፊቅህ ትምህርቶች የዳበረ ቂርአትና ጥልቅ ንባብ አለው። ወንድም አብዱልጀሊል ሼክ አብዱልቃድር ከአባቱ ኪታብ እንደቀራ፣ እዚህ አዲስ አበባም የተለያዩ ቦታዎች ላይ ኪታብ እንደቀራ እናውቃለን። አላህ ይጠብቀው። ሶስተኛው ሀሳብ አቅራቢያችን ወንድም መሕፉዝ ሳላህ ነው። በኢስላማዊ የፊክር ማለትም የአስተሳሰብ ርዕዮቶች ላይ የተዘጋጁ መጽሐፍትን እንደዚሁም የፊቅህ ኩቱቦችንና የሐዲት ቂርአቶችም አሉት። Senior pharmacist ነው ወንድም መሕፉዝ። ሶስቱንም ሀሳብ አቅራቢዎች እስቲ አመስግኑልኝ። በጣም አመሰግናለሁ። ጀዛኩሙላሁ ኸይር። ልዩነትን ያነሱበት መንገድ የሚገርም ነበር። ምርኩዝ 22 የከውን ሞገስ 4 ስለ ሀሳብና የአተያየት ልዩነት ተፈጥሯዊነት እያወሳ ቀጥሏል። የሀሳብ ልዩነት እንደ ኡማ መዳከምን ሳይሆን ልዩነትን በስነ ምግባር በመቀበልና በተለያየንባቸው እይታዎች ተከባብረን በጋራ በሚያስተሳስሩን አጀንዳዎች ደግሞ በድምቀት ኃይላችንን እያደስን እንድንዘልቅ ሀሳቦችን እያጋራን ቀጥለናል። የመለያየት ህመም ምን ያህል ጎጂ እንደሆነ በእርግጠኝነት በእኛ ተጨባጭ እንኳ በጣም ባለፉት የሆኑ ወራት ውስጥ ብዙ ነገር ማየት ችለናል። የሚያዋጣን ህብረት እንጂ መበታተን አይደለም። ምድርን ከሰማይ ለማስታረቅ የተላኩ የከውኑ ሞገስ ኡመቶች ሆነን እርስ በርስ መረዳዳትና መተጋገዝ አለመቻላችን ሐቂቃ ሁል ጊዜ የሚያስቆጫል። ለልጆቻችን ትተን ስለምናልፈውም ነገር ማሰብ ይኖርብናል። ቀደም ሲል እንዳያችሁት ነው፣ እስልምና ባህር ነው። ልዩነትን እንዴት እንደሚረዳ ወንድሞች ጥሩ አድርገው ተንትነውልናል። እልሃችንስ መቼ ነው የሚያባራው? ጥያቄ ያስነሳል። ዞር ዞር እያላችሁ ልታዩ ትችላላችሁ። ያስተሳሰረን የላኢላሃ ኢላላህ ገመድ እንዳይላላ ሁላችንም በመከባበርና በመተዛዘን መንፈስ በጋራ እንቁም የዛሬው የምርኩዛችን መልእክት ነው።
በዚሁ አጋጣሚ ታላቁ ኢማም ሼክ ዩሱፍ አልቀርዳዊ አላህ ይዘንላቸው ኺላፍን በምን መንገድ መረዳትና እንዴት ባለ ጥበብ ማስተናገድ እንዳለብን የሚያትት እጅግ በጣም ግሩም መጽሐፍ አዘጋጅተዋል። አምባሳደር ሐሰን ታጁ ጥሩ አድርጎ ተርጉሞታል። የብዙዎችን አመለካከት መቀየር የቻለ እጅግ በጣም ውብ መጽሐፍ ነው። አንጋፋው ነጃሺ በአማርኛ አሳትሞልን እንደነበር አስታውሳለሁ። ስትወጡ እንደ ፕሮጀክት ያዙት። ይህን መጽሐፍ ያላነበባችሁ ፈልጋችሁ አንብቡት። ሌሎች ሰዎች ደግሞ ስጦታ አድርጋችሁ አበርክቱለት። ሚዛናዊነትን በጣም የሚያለማምድ ውብ ድርሳን ነው። ለሸኻችን አላህ ይዘንላቸው። አእምሯችን ብዙ ተመግቧል። ሞባይላችን ደግሞ ጉርሻ ነገር ጣል እናርግለት። ሁላችንም ስልካችንን እናውጣ እስቲ።
ምርገት ያንቱን ሀገር በሸውቅ የተረታች ሩህ ያስቸግራን እብሰለሰላለው ሌላ ወነሐራ።
መርሐባ። 805 አልተቀየረም። 4 2 8 0 4 7 0 2 9 3 2 7 2 የመጨረሻውን ሙሉልን። እሺ ስሬ አትሞላማ unlimited። እሺ እንኳን ደህና መጣችሁ ብለናል። እሺ ያልደረሰው ያው የሚደርሰው አንድ ሰው ነው። ከ2000 ሰው ውስጥ አንድ ሰው ነው የዚህ ቁጥር እድለኛ። ያልደረሰው okay፣ ሁላችሁም ደርሷችኋል። አልሐምዱሊላህ። እሺ ማን ጋ ገባ? ልድገመው። እሺ ልድገመው። ያው 805 ነው አይደል ያላችሁት? አሃ ደረሰሽ? ምን ነው ዘገየሽ? እሺ አጋሮቻችንን እጅግ በጣም እናመሰግናለን። ነሺዳ አለን። የጥበብ ስራዎች በደንብ ተዘጋጅተዋል። እንደምታውቁት ነው ዛሬ የከውኑ ሞገስ ስለሆነ እዚህ መድረክ ላይ መጥቶ የህይወት ልምዱን የሚያጋራን ሰው አይኖርም። አራተኛ ዙራችን ነው። ሶስቱም ዙሮች ላይ ረሱሉን አለይሂ ሰላቱ ወሰላም ነው ስናወሳ የነበረው። ዛሬ መልእክተኛው አለይሂ ሰላቱ ወሰላም በቁርአን እይታ ምን አይነት መልክ እንዳላቸው እጅግ በጣም የምንወደውና የምናከብረው ወንድማችን ኋላ ላይ መጥቶ እዚህ ሀሳቡን ያቀብለናል። የቀደም ሲል የተነሱ ልዩነት፣ በሀሳብ አለመጣጣምና መሰል ነገሮችን ማከም እንዴት እንደሚቻል በተወሰነ መልኩ መሸከም ይችላል ብለን ያሰብንበትን የጥበብ ስራ አዘጋጅተናል። ሌላም እንደዚሁ በተለያዩ ቋንቋዎች የተሰናዳ የጥበብ ስራ ይኖረናል። የፈይሰል ወግ እንደተጠበቀ ነው፣ ለየት ባለ ይመጣል። ዛሬም የክብር ስፖንሰሮቻችንን እናመሰግናለን። አልአቅሳ እስላማዊ መጽሐፍት መሸጫ የመርኩዛችን የምንጊዜም አጋር ነው። እናመሰግናለን። በተለያየ መጠን የተዘጋጁ ቁርአኖች፣ ሙጠወላት ኪታቦች፣ በእንግሊዝኛ የተዘጋጁ መጽሐፍት፣ ልጆች የተዘጋጁ መጽሐፍት፣ የስጦታ ፍሬሞችን ተመጣጣኝ በሆነ ዋጋ እኛ ጋር ያገኛሉ ይገኛል። ፒያሳ ኑር መስጂድ ፊት ለፊትና መካኒሳ ቢላሉል ሐበሺ ህንፃ ምድር ላይ ያገኙታል። አልአቅሳ እጅግ በጣም እናመሰግናለን። ሌላኛው አጋራችን አብሬት LED ነው። አብሬት LED ከጀርባዬ የምታዩቸውን ስክሪኖች ያስመጣል። ለምትፈልጉት ዝግጅት በምትፈልጉት መጠን ያከፋፍላል። ከዛ ባሻገር ለሱቆች፣ ለፋርማሲዎችና መሰል ተቋማት የ display አገልግሎት የሚሰጡ አልሙኒየም ግብአቶችንም እያቀረበ ይገኛል። ለህንፃዎች፣ ለሱፐርማርኬቶች የሚሆኑ የ LED ስክሪኖችንም በማቅረብ ላይ ነው የሚገኘው። ይርጋ ኃይሌ እንደዚሁም 22 ታውን ስኩዌር ሞል ላይ ነው የሚገኙት። አብሬት በጣም እናመሰግናለን። ዘር፣ ሃይማኖትና ሌሎች ቅድመ ሁኔታዎችን በሙሉ ተሻግሮ ሰዎችን ብቻ በሰውነታቸው ተቀብሎ በየዕለቱ ከ2000 ሰዎች በላይን የሚያጎርስልን በኸይር ተግባራቸው የሚያኮሩን እህቶች ያቋቋሙት ባቡል ኸይር ሌላኛው አጋራችን ነው። 7335 ላይ OK ብላችሁ ላኩ። ደጋፊ አምባሳደራቸው መሆን ትችላላችሁ። ከእናንተ በሚቀነስ አንዳንድ ብር በጣም በርካታ እናትና አባቶቻችንን ያለብሳሉ፣ ይመግባሉ። የቲምና ወላጅ አጥ ህጻናትንም እንደዚሁ መንከባከብ ጀምረዋል። በቅርቡ አረጋውያንን የሚጦርና የሚንከባከብ ማዕከል ለመክፈት እንግዲህ ጥረት እያደረጉ ነው የሚገኙት። ባቡል ኸይር በ7335 OK እንበልና እንደግፋቸው። እናመሰግናለን። ሌላኛው አጋራችን ስካይሊንክ ቴክኖሎጂስ ነው። ስካይሊንክ ቴክኖሎጂስ የዘመናዊው ዓለም የእጅ ስራ ውጤቶች ህይወትን ማቅለል ጀምረዋል። በጣም ቀላል በሆነ ዘዴ መውጣት፣ መግባት፣ ነገሮችን መከወን፣ መፈጸም ችለናል። ይህንን እያሳለጠ ነው የሚገኘው ስካይሊንክ ቴክኖሎጂስ። ለቤቶ፣ ለፋብሪካ፣ ለመጋዘኖች ካላችሁበት ስፍራ ሆናችሁ በቀላሉ በሞባይላችሁ መቆጣጠር የምትችሉትን የደህንነት ካሜራ ይገጥማል። ለግቢ፣ ለቤትና ለድርጅት የሚገለገሉባቸውን በሮች በካርድ ወይም በአሻራ ብቻ አገልግሎት መስጠት እንዲችሉ ያደርጋል። ለህንፃና ተቋማት አስተማማኝ የሆነ የኔትወርክ ዝርጋታ ይሰራል። ስራን ለማቀላጠፍ የሚረዳ የ IT system ም ያደራጃል። የድርጅታችሁን የዕለት ተዕለት የገበያ እንቅስቃሴ፣ stock መሰል ነገሮችን ባላችሁበት ማታ ጋደም ብላችሁ ዛሬ እንዴት ዋለ ገበያው፣ እንዴት ዋለ አየሩ፣ ምን ይመስላል የሚለውን ማወቅ የምትችሉበትን website፣ application እያበለጸገ ነው የሚገኘው። ስካይሊንክ ቴክኖሎጂስ እጅግ በጣም እናመሰግናለን። ሁሉንም አጋሮቻችንን እናመሰግናለን። 6833 OK በሉና አሁን ተመዝገቡ። 6833 ላይ OK በሉ፣ B ላኩ። ስመለስ ከሽልማት ጋር ነው የምመጣው። 6833 ቢላሉል ሐበሺ የምታውቁት ነው። በጣም በርካታ ማህበራዊ አገልግሎቶችን በመስጠት ላይ ነው የሚገኘው። ፕሮግራማችንን በክብር ስፖንሰር አድርጎልናል። አጋር እንድትሆኑት እንደዚሁ ይጠይቃል። ተመልሼ እመጣለሁ። ሰዓቱ የጥበብ ስራ የምናደምጥበት ነው። አብራችሁ
ሳይታክት ሌት ከቀን የሚፈስ፣ አድማሱን ተሻግሮ በናፍቆት መዲና የሚደርስ፣ ይኸው ሰላምታዬ ለውዱ ነብዬ፣ አሰላም ዓለይከ ሐቢብ ስጦታዬ፣ አሰላም ዓለይከ ሐቢብ ስጦታዬ።
ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ፣ መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ ወንድም።